አባቴ ቁራሌው ና ና ና ና።
የሚሸጥ ነው።
እንግዲህ ይህችን ነገር እስኪ አንቀልቅል።
እሺ ኦዮ ዘንድሮ አንተ ሌላ ነገር የለክም?
አቦ የለኝም እባክህ፣ እቺ ብቻ ነች።
ስንት ነው?
15።
ኧረ እባክህ 15። ይሄ እኮ ገና ሄጄ እኮ በሚዛን ነው የምሸጠው። ይሄ እኮ ሚዛን ላይ ነው የሚገባው። እንደዚህ አሁን እንደዚህ እንዳየከው አይደለም እኮ። በዛ ላይ ቀዳዳ ነው አይደለም? ይኸው እዚህ እንትኑ አፍነከዋል አይደለም? አየከው? ይሄ ቀዳ 10 ብር ይበቃ እንደ 7 ብር ቢሆንምሽ። በዛ ላይ ደግሞ አየከው? ኧረ በእናትህ አሁን ደግሞ እንደገና ወስጄ እዛ በሚዛን ማስመዝነው ስንት ይሁን?
ሸምሱ 15 ብር ይበቃሃል። በእናትህ እሺ በለኝ አትከራከር።
15 ብር አይደለም። አንተ ደግሞ ምንድን ነው? ቤተሰብ ሌላ ነገር የለም። በዛ ውስጥ ሌላ ብረታ ብረት የለም።
የቤት ንብረት ልታሸጠኝ ነው እንዴ? ኧረ ይበቃል። እስኪ
ምን ችግር አለ? አሁን ስራ ነው። 10 ብር ይበቃል። እንዲያውም እኔ እንዲያውም አበዛ 7 ብር እንጂ 3 ብር በቃ። እሺ ቆይ ያዘው ግን ያዘው፣ ለማንኛውም ያዘው።
ብልጥ ያዘውን ይዞ ነው የሚያደርግሽ። እሺ አሁን ጨምር።
ይሄ ጭቅራት ነው የምወድልክ። ብልጥ ያዘ ያዘ ትክክለኛ ነገር ነው። ባይሆን ሌላ ብረታ ብረት እማዬ ምናምን ያስቀመጠችው ብረት ጠቀልልና እንዳለ ቦታ ይሄ እንዳለ አፈርሼ ስራ ነው ትላለህ። ከዛ በኋላ ሲነጋ ግን ባዶ። ለምን ብትል እቺ ታረጋለካ፣ እቺ ታረጋለካ። ስማ አሁን ስራ መስራት ካለብህ ችግር የለም። እኛ ጋር ወረቀት አንጠይቅም። የደብተር የተማረ ምናምን ብሎ ነገር የለም። እችኛዋ ትይዛለህ ወራሌ ያልክ እኛ ብር ትሰበስባለህ። ስራ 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 ስራ። ኧረ እኛ ስንት ነገር እኮ ነው ቤተሰብን አስተዳድራ ይሄ ሰርተን ሰማህ ድረው ስራ ስራ በቃ የምትሰማ ከሆነ ማለት ነው እ ሰማህ ድረው አንተ ይሄ ሁሉ ግን ሰላም አይሰብ የምትለው ስራ ስሩ። አንተ አፍጥጦ ጥርሳችሁ።
በቃ ሸምሱ ፍታ ነህ በእናትህ። እንዴ ምንድን ነው?
ኧረ እባካችሁ ኧረ ተው ግን ተው ተው፣ ስራ ስራ አንተ ልጅ።
ይሄ የእኔ ታሪክ ነው። ሰላም እባላለሁ። አባቴን አላውቀውም። ቀይ ይሁን ጥቁር፣ ረጅም ይሁን አጭር፣ በሕይወት ይኑር ይሙት አላውቅም። እናቴ ግን ቆንጆና እኔ እንደሚመስል ትነግረኛለች። ይኑር ይሙት እናቴም አታውቅም። እኔን ማርገዟን ስትነግረው ነው ጥሏት የጠፋው። ከዛም እናቴ ልታስወርደኝ አስባ ነበር፣ ግን ሀሳቧን ቀይራ እድሜዋን ለእኔ ሰጥታ ብቻዋን እናትም አባትም ሆና አሳደገችኝ።
ለምንድን ነው አንተ የወሰድክባት?
ጉልበተኛ መሆኑ ነው ራሷ ገዝታ ያመጣል።
ድንቢት ትባላለች። ትክክለኛ ስሟ ፌበን ነው። እኛ ግን ድንቢጥ ነው የምንላት። ምን እናድርግ፣ ቁመቷ ነው። የሆነች ትንሽዬ ነገር ናት። መጫወት፣ መላፋት፣ መሳቅ ትወዳለች።
ኧረ እባካችሁ የውሃም ጡር አለው። ገና ለገና ዝናብ አዘንባለሁ ሲል በውሃ መጫወት ጀመራችሁ። አይ ሀበሻ አንጀታችሁ እኮ አይችልም።
ይሄ ደግሞ ቤክ ይባላል። ሲያጥር ነው እንግዲህ። ሙሉ ስሙ በረከት ሞላ ወልዴ ይባላል። ከተመረቀ አንድ አመቱ ነው። ስራ ግን የለም። ይኸው ቦታ እየቀያየረ ድንጋይ ያሞቃል። ለነገሩ ከሰፈራችን ዩኒቨርሲቲ ገብቶ ዲግሪ የያዘ የመጀመሪያው ሰው ነው። የሰፈራችን ጀግና ማለት ነው።
ምንድን ነው? ምንድን ነው? ታዲያ እኔ ምን አገባኝ? እኔ ታዲያ እኔ አንቺ ሳልማ ነኝ እንዴ? ምንድን ነው? እስቲ ልቀቂኝ አንቺ።
ቤኪ በእናትህ ከልክላት። ተገኘክ ዛሬ ታባክ ታባ ማን ፊት አቁም አለ።
የረሳኋት እንዳይመስላችሁ ትዕግስት ትባላለች። አሳጥረን ቲጂ ነው የምንላት። ስሟና እርሷ ግን አብሮ አልሄድ ብለው ተቸግረናል። ኃይለኛ ናት። ምላሷን አትጠይቁኝ፣ ግን በጣም ነው የምንወዳት። እርሷ ከሌለች ምናምን ይደብረናል። ምንም ያህል ብትሞጠሙጥ ለሰው አዛኝና ሰው ወዳድ ናት።
Hi፣ ስደውል ለምሮ ስልክ ማታነሺው?
ኡፍ፣ በጣም የሰለቸኝ ሰው ቢኖር ይሄ ነው። ሙዱ ልክ እንደ ፒስታ መንገድ አይመችም። የከንቲባ ልጅ ምናምን ስለሆነ ራሱን የተለየ አድርጎ ነው የሚያስበው። እኔ ደግሞ የደሃ ቀብራራ ነኝ። እንደዚህ አይነት ነገር አይመቸኝም።
መቼ ደውለህ ነበር? እያየውማ እንዴት ያንተን ስልክ አላነሳም።
እቺ ቤዚ ትባላለች። ብዙ መናገር አትችልም። ከመካከላችን ዝምተኛዋና ብዙ ማትናገሯ እርሷ ናት። ሰው ምንም ቢላት የማይከፋ ሴት ናት።
ወይ ለዛ ነው ከዛ እዚህ የመጣኸው?
Baby, you give me ice and fire. You're giving me wind and rain. You're some kind of butterfly. Baby, you give me midnight. You whip up my appetite. Don't leave me here high and dry. Oh, well, I don't wanna jinx it, baby, and twist myself at the spine. Don't wanna overthink it, baby. It's just twist your body and mine. Baby, you give me ice and fire. You're giving me wind and rain. You're some kind of butterfly. Baby, you give me midnight. You whip up my appetite. Don't leave me here high and dry. Oh, but I don't wanna jinx it, baby. Let's not get ahead of my time. Oh, but I don't wanna miss you, baby. So I stand up and speak my mind. Oh, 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 oh. Baby, you give me ice and fire. You're chilling in the rain. You're some kind of butterfly. Baby, you give me midnight. You whip up my appetite. Don't leave me here high and dry. Baby, you give me ice and fire. You're channeling wind and rain. You're some kind of butterfly. Baby, you give me midnight. You whip up my appetite. Don't leave me here high and dry. Oh.
ልትቀመጪ ነው? ከዛስ ትረሺዋለሽ?
እነኚህ እኮ የተውልሽ የእድሜ ልክ ጠባሳ ነው። የስንት ቤት በየቱ እንደተበላሸ አስቢ። እኛ ደግሞ ምንም ቢመጣ እንጋፈጣቸዋለን።
እነዚህ አውሬዎች ለፍርድ መቅረብ አለባቸው። በዚህ አውሬነታቸው ከቀጠሉ የሌላውን ንጹሐን ሕይወት እንደማያበላሹ በምን እርግጠኛ እንሆናለን?
ከኢንስፔክተሩ ጋር ዝምድና አባቴን ክብር ማዋረድ ነው።
አንተ ግን ምን አይነት ራስ ወዳድ ነህ? የአንዲትን ምስኪን ልጅ ህይወቷን አበላሽተህ ስለ አባትህ ክብር ትጨነቃለህ?
አባቴ ለእኔ ምን ማለት እንደሆነ አልገባኝም።
ምንም።
ምን አልሽ? አባቴ ነው ምንም ይሁን ያልሽው?
ጀመር የአባትነት ፋይዳው ቢገባ ኖሮ ልጅ ማለት ምን ማለት እንደሆነ ባወክ ነው። እዛም ልቧ የተሰበረች እናት እንዳለች እንዳት
ጓደኛዬ ጓደኛዬ፣ እንኳን ደህና መጣህ። አስቀምጥ። አይዞህ አትፍራ፣ ምንም አላደረግም። አልመታችሁትም ብዬ ተስፋ አደርጋለሁ። በጣም አዝናለሁ አስር አለቃ። እርግጥ ነው ይህም ሲበዛብሽ ነው። እሷን ከጨረሳችሁ በኋላ እሷ ልቀቂያት፣ ምንም እንዳታደርጋት። እኔ ይሄን
ቻፒ እንደዚህ አታድርግ።
ፈሪ ነህ፣
ቻፒ
ፈሪ ነህ፣ ፈሪ ነህ፣
ቻፒ
ፈሪ ነህ። እሺ።
ቻፒ ቻፒ እንደዚህ አታድርግ። ኧረ በእናትህ ልቀቀኝ ቻፒ። ኧረ ገደልካት እኮ። ኧረ በእናትህ ልቀቃት። ኧረ በእናትህ።
አስር አለቃ ዛሬ ምን ሆና? ስልክ አልደወለችም። ቀኑን ሙሉ አልመጣችም። ሄኖክ ጋ ግን እንደምትሄድ ነግራኝ ነበር።
ምን መኪና ነው የቆመው? እኛ በር ይመስለኛል።
Hello፣
Hello፣
በአስቸኳይ ይህን ከተማ ለቀሽ የማትወጪ ከሆነ ነገ
አዎ ልጄ ችግር አለ። አዎ ችግር አለ። አንቺን ይዤ ከዚህ ሀገር ማልሄድ ከሆነ የአንቺ ዕጣ ፈንታ እንደ ፖሊሷ እንደሚሆን ነው።
ቆይ ማን ነው የሚለው እሱ? ማንነቱንም አሳየን እኮ። እንደኛ ባዶ ሜዳ አልደነፋም። በእኔ ምክንያት ቤኪ እንደበደቡት፣ ይኸው በእኔ ምክንያት የሰው ነፍስ ጠፋ። ነገ ደግሞ እኔ ወይም ደግሞ አንዳችንን ይገሉናል። በቃ ማብቃት አለበት። እማዬ የሚለን እናደርጋለን። ነገ በጠዋት ከዚህ እንሄዳለን።
ያቺ የሄኖክ ታር ልጅ።
ነይ እስቲ አንቺ ነይ ተረጋጊ።
ምን ልታደርግ ነው የመጣችው?
ሰላም መሄዷና አለመሄዷን ልታረጋግጪ ነው የመጣሽው?
10 አለቃ እኔ ጋ ያስቀመጠችው ዕቃ ነበር። እሱ
ሽጉጡን አንሳው።
አባዬ።
አንሳው ነው የምልህ ሽጉጡን። ተኩስ ተኩስ!
አባዬ ምን እያደረግህ ነው?
ተኩስ!
አባዬ ምን እያደረግህ ነው?
አየህ፣ አስቀድሜ ነግሬህ ነበር።
አባዬ ለአንዲት ሴት ብለህ ልትገለኝ ነው? ሴት ልጅ ከእባብ እንጂ ከሰው አትግባባም ትለኝ የነበርኩ እኮ አንተ ነህ። በተለይ ከወንድ ልጅ።
ይህን ድርጊት የምደግፍ ይመስልሃል?
አፈቅራት ነበራ። ሰፈሯ ድረስ ሄጄ ፍቅሬን ብነግራት አሾፈችብኝ።
ለዚህ ነዋ ሴት ልጅ መድፈር፣ ፖሊስን መግደል ነበረብህ። አየህ፣ ለእኔ አላሰብክም። እንዴት እንዳሳደግኩህ አታውቅም።
አሁን ከኛ የምትፈልጉት ምንድን ነው?
አያችሁ፣ እናንተ ጋር ያለው መረጃ እንድታስወግዱት ነው። አቃጥሉት።
ያጥፉት እንኳን ይሄ ይቅርና ጥፊ እንዴት ነው የሚረሳው?
እርስዎ ደግሞ የጭባ ዘፈን አሉት እንዴ ዝም ብለው አጥፋ የሚሉት?
ጉዳዩን በሰላማዊ መንገድ ለመጨረስ እየፈለኩኝ ነው ያለው።
ኧረ ሰላማዊ መንገድ ሽጉጥ ይዞ ደስ ሲል በእናትህ አንድ ነገር ብንሆን ህዝቡ አይለቃችሁ።
ዝም በል አትለፍልፍ። እኔ ስለ ልጄ ብቻ ሳይሆን ስለ ክብሬም ጭምር ነው።
አሃ፣ እኛ ድሃዎች ክብር የለንም፣ ፍትህ አይገባንም ማለት ነው።
እዚህ የሴት ልጅ ክብር በሶስት ሰዎች ተወስዷል። እርስዎ ስለ ወንበር ይጨነቃሉ እንዴ?
አባዬ መድኃኒቱን አልወሰድሽማ? ኢንስፔክተር ሽጉጡን ተቀበሉ። መድኃኒቱን ስላልወሰድን ሊተኩሱ ይችላል። ኢንስፔክተር እባክህ ሽጉጡን ተቀበሉ። አባዬ እንደሱ አታድርግ። አባዬ ይኸው ነው ያለው። አባዬ እንደሱ አታድርግ። አባዬ ኧረ አባዬ በእናትህ እኔ ላይ ተኩስ እባክህ። አባ እንደሱ አታድርግ። ለእናትህ እኮ ነው ያሳደገኝ። አባ እንደሱ አታድርግ። ለእናትህ እኮ ነው ያሳደገኝ።
እንዳትንቀሳቀስ።
እነዚህ ናቸው እነዚህ አውሬዎች።
መኪና ላይ ጫናቸው።
ቤኪ ልክ ነበር። የድሃ ጉልበቱ አንድ ፈጣሪ ነው። እውነት የቱንም ያህል በጨለማ ብትዋጥ አንድ ቀን ግን አሸንፋ መውጣቷ የማይቀር ነው። አሁን አንድ ነገር ተምሬያለሁ። ጠባሳዬን እያየሁ ከማልቀስና ከመሰበር ይልቅ በአዲስ ተስፋና በአዲስ መንፈስ መነሳት እንዳለብኝ፣ ጠንካራ ሆኜ ለሌላው እንደኔ ላሉ ሴቶች ምሳሌ መሆን እንዳለብኝ ተምሬያለሁ። ህይወት ይቀጥላል።
የተሰጠሽ ገጸ ባህሪ ምን አይነት ነው?
ኧረ ዝም አስቸገረችኝ። አንዴ
ቀጥይ ቀጥይ። በፍትህ ለሰላም ላይ ምን አይነት ገጸ ባህሪ ነው የተሰጠ?
አረ ዝንቧን አባራት።
መናገር የምፈልገው ነገር የሴቶች ጥቃት ይቁም ነው። የፊልሙም ዋና ሀሳብ እሱ ነው እና ፍትህ ይከበር፣ የሴቶች ጥቃት ይቁም ነው እና ይህ ፊልም አይታችሁ አላማችንን ተረዱ እላለሁ። ሌላ ምንም የምናገረው ነገር የለም።
በስተመጨረሻ ማመስገን የምትፈልጊው አካል ካለ በተጨማሪ
Sorry፣ ዝም አስቸገረችኝ።
በስተመጨረሻ ማመስገን የምትፈልጊው አካላት ካሉ?
ጥርስ አልነካውማ።
ያንሳሉ ኦ ያንሰዋል።
ይሄን የፍትህ ለሰላም ክሩ እንዳለ በጣም ነው የማመሰግነው። ነገሩ ትተባበረ ይሄን ነገር
መቼ?
መቼ ምናምን አይደለም አስበኝ እንዴ።
ሚኪ ምንድን ነው ያደረገው?
ኧረ ተይ አንቺ ሲያደርገን ኧረ
ጀበና ያፈላው።
እንዴ አንተ ምን አለ?
እኔ ግን እናንተ እስካሁን
አውሪ እኔ እየሰማሁሽ ነው።
በእናትህ በጣም ነው የምታናደኝ አንተ ደግሞ ጭምር። እንደውም አላመሰግንክም።
እማትረሺው ገጠመኝ ካለሽ እስኪ አካፍዪኝ።
እንትን ነው እሱ ያለችው part ነው። ሰላም ታግታ ምናምን ወድቃ የምንሄድበት part ላይ
ልክ እሷ ጫማ ምናምን ያለችው ሮጠን ሰላም ሰላም ምናምን ብለን ለማንሳት ስንግደረደር በጣም ነበር ያመመኝ። አልረሳውም። እንዲህ ነው የገፈተረኝ እንግዳ። በጣም አልረሳውም በእውነት። በቃ በጣም ሁላችንም ስሜት ውስጥ ሆነን ለመስራት እየሞከርን ተንደርድረን ስንሄድ እንደዚህ ሰላም ምናምን ብዬ ለማንሳት አይደለም ግን just በቃ character ሯ እንደዛ አድርጉ ስለተባለ ልክ እንዳል አትንኪያት ነው የሚመስለው አገፈታተሩ እና ተነስቼ ባጃጅ ውስጥ መግባት እስኪያቅተኝ ድረስ እና አልረሳውም መቼም እሱን part ማለት ነው።
እንየውን አበበ በዚህ በማይመች ሁኔታ ውስጥ በጣም challenge በሆነ ጊዜ ውስጥ እንድንሰራ አቅማችንን እንድናወጣ ስላደረገ በጣም አመሰግነዋለሁ። በቃ ይሄ ነው ማለት የምፈልገው።
Cut እንዳትል፣ cut እንዳትል፣ ቆይ cut እንዳትል፣ ያልጨረስኩት ነገር አለ። በዚህ አጋጣሚ እናት ቢ ፕሮዳክሽንን በጣም በጣም ማመስገን እፈልጋለሁ። አቤል ዘሪሁን በጣም ማመስገን እፈልጋለሁ። እንደ መተሃራ አሁን famous እየሆነ ያለ ሰው ነው። እንግዲህ ያው አይረሳንም ብዬ ተስፋ አደርጋለሁ። ካሜራማን ሚኪን በጣም ወድሃለሁ፣ በጣም አመሰግናለሁ። Thank you።
ውጣ ሳይልን።